ጸጋና ሰላም ይብዛላችሁ። ወንድማችሁ ፊልሞን ነኝ ከባሲለስ ቤተ ክርስቲያን። ትላንትና የጀመርነው አንድ ትምህርት አለ። እሱም የእግዚአብሔር መንግስት የሚል ነው። እግዚአብሔር መንግስት በምድር ላይ፣ የእግዚአብሔር መንግስት በምድር ላይ በሚለው የመጀመሪያ ክፍል ትምህርታችን ላይ የእግዚአብሔር ሰውን ሲፈጥር በልብ ውስጥ ያለው ሀሳብ፣ ፕሮግራሙ፣ አጀንዳው ምን ይመስላል፣ ሰውን ለምን ፈጠረው የሚለውን ሀሳብ እያወራን ነበረ። ትንሽ revise ለማድረግ ያህል እግዚአብሔር ሰውን ሲፈጥር የመጀመሪያዎቹ ንግግሮቹ መሃል ምንድን ነው ከተባለ ይግዙ ወይም ደግሞ ግዛት ይኑረዋል። ግዛቱን ግን ሲናገር ሰማይ ላይ እንዲገዛ ሳይሆን የተፈጠረው ምድርን ይግዙ የሚልን ቃል ነው የሰጠው። በዛም ላይ ደግሞ ጨምረን መዝሙረ ዳዊት ምዕራፍ 115 ቁጥር 15 ላይ ምናልን? ሰማየ ሰማያት የእግዚአብሔር ናቸው፣ ምድርን ደግሞ ለማን ሰጠ? ለሰው ልጆች ሰጠ። እግዚአብሔር ሰማይን ለሰው ልጆች አይደለም የሰጠው። በሌላ ቦታ ላይ ስናነብ ጻድቃን ምድርን ይወርሳሉ ይላል። በብዛት የተማርነው ግን ምን የሚልን ሐሳብ ነው? ወይም በተለምዶ የተማርነው ወይም በ traditional theology፣ በ traditional doctrine የተማርናቸው ነገሮች ምንድን ነው? የአንድ ቀን ሰማይ ወይም ደግሞ የምንደርስበት የሆነ ሰማይ የሚባል ስፍራ መኖሪያ እንዳለን ነው። ነገር ግን መጽሐፍ ቅዱስ የገባልን ተስፋ perfect የተደረገ incorruptible የሆነችን ምድር እንጂ እግዚአብሔር ሰማይን ለየትኛውም አማኝ፣ ለየትኛውም ጻድቅ ሰው፣ ለየትኛውም ሰው የተስፋ ቃል አልገባም። በ blueprint ኡ እግዚአብሔር ሐሳቡን የሚቀይር የሚወላውል አምላክ አይደለምና በ blueprint ኡ እንዳስቀመጠው እግዚአብሔር ለሰው ልጆች የሰጠው ተስፋ ምንድን ነው ከተባለ ምድርን ይገዛሉ የሚል ነው። ምድርን እንድንገዛ፣ ምድርን እንድናስተዳድር፣ የእግዚአብሔር ደግሞ ለምድር እንደራሴዎች ባላደራዎች እንድንሆን ፈቃዱ ነው። የመጀመሪያውም ደግሞ እግዚአብሔር መልኩን ያስቀመጠበት፣ ባህሪውን ያስቀመጠበት፣ ምሳሌውን ያስቀመጠበት በሰው ልጅ ላይ ዓላማና ምክንያቱ ይህ እንደሆነ ተነጋግረን ነበረ። ዛሬ ደግሞ ከሱ ላይ አንስተን ቀጥለን እንነጋገራለን። ዛሬ የምናወራው ነገር ነቢያቶች፣ ሐዋርያቶች በመጽሐፍ ቅዱስ እግዚአብሔር የገለጠላቸው ትምህርት ምንድን ነው? Concerning the kingdom of God እግዚአብሔር የገለጠው ነገር ምንድን ነው የሚለውን ሐሳብ እንማማራለን። መጽሐፍ ቅዱሳችንን ስናይ በግልጽ ከሚነግረን ነገር መሃል ምንድን ነው ከተባለ እግዚአብሔር ዋነኛ focus አድርጎ መናገር የሚፈልገው ነገር ቢኖር ምንድን ነው? Kingdom of God ወይም ደግሞ የእግዚአብሔር መንግስት የሚለውን ሐሳብ ነው። እግዚአብሔር ደግሞና ደጋግሞ እንድናውቅ በተለያዩ መንገዶች ሲነግረን የነበረው ነገር ምንድን ነው ከተባለ kingdom፣ kingdom፣ kingdom የሚልን ነገር ነው። በዚህም በፊት በ part 1 ላይ እንዳየነው ምንድን ነው ያልነው? እግዚአብሔር ለአዳም የሰጠው ምንድን ነው? Kingdom ን ነው። Kingdom ማለት ምድርን አስተዳድር። ትርጉሙንም ደግሞ ስናይ real የሆኑ citizen ኦች አሉ፣ geographical location አለው፣ ወይም ደግሞ አንድ ቦታ ወይም ግዛት የሚባል ነገር አለው፣ ንጉስ አለው። ከዛ ደግሞ ከንጉሱ የሚመነጭ የህይወት ስርዓት አለ የሚለውን ነገር እየተማርን ነበረ። ያንን የህይወት ስርዓት ደግሞ ዜጎቹ replicate እያደረጉ በእያንዳንዱ መውጣት መግባታቸው ውስጥ ያዩታል፣ ይመለከቱታል፣ ይለማመዱታል፣ ያደርጉታል። ከዛ ባህሪያቸው ይሆናል። የእርሱ ደግሞ የህይወት ነጸብራቅ ውጤት ይሆናሉ። የራሳቸውን ህይወት አይደለም የሚኖሩት፣ ፍላጎታቸውን አይደለም የሚኖሩት። እያንዳንዱ መውጣትና መግባታቸው የምን reflection ይሆናል? የንጉሱ ታላቅነት፣ የንጉሱ ግዝፍና፣ የንጉሱ ትልቀት ነጸብራቅ ይሆናል። ስለዚህ አዳምን ሲፈጥር ወይም ደግሞ ሰውን ሲፈጥር፣ የተሻለው ቃል ሰውን ሲፈጥር የእግዚአብሔር ፕላን አጀንዳው ምንድን ነው ከተባለ እንደ እርሱ የሆነ ንግስናውን በምድር ላይ ማሳየት የሚችል፣ ግዛቱን በምድር ላይ ማሳደር የሚችል አንድን ሰው በራሱ መልክና ምሳሌ መፍጠር ነበር ሀሳቡ። ስለዚህ ያህ ሰውን ካስቀመጠ በኋላ የመጀመሪያ ለሰው ልጅ በጆሮ ውስጥ የገባ ቃል ምንድን ነው ከተባለ ሰማኸኝ ሰው፣ ሂድ ከዚህ በኋላ አሳዎችን ግዛ፣ በባህር ውስጥ ያሉ አሳዎችን፣ በውሃ ውስጥ ያሉትን አሶች ምን አድርግ? ግዛ። በባህር ላይ ያሉትን ብቻ አይደለም ደግሞ በምድር ላይ የሚርመሰመሱትን የሚጓዙትን እንስሶች ሁሉ ግዛ።
ከዛስ በኋላ በሰማይ ላይ የሚበሩ ወፎችን በሙሉ አስተዳድር። ለምን? By design እግዚአብሔር የፈጠረው ለግዛት ነው። ለግዛት ነው እግዚአብሔር የፈጠረው። ለኃያልነት ነው የፈጠረው። እንዲያስተዳድር ነው የፈጠረው። Kingdom ኡን represent እንዲያደርግለት እግዚአብሔር መጽሐፍ ቅዱስ ላይ ደግመን እንዳየነው ምንድን ያለው? ሰማይ ሰማያት የኔ ናቸው አለ። ሰው ምድር ደግሞ ያንተ ነች። በእኔ መልክ በእኔ ምሳሌ አስተዳድራት። ምድር ተፈጥሯዊው ዓለም እግዚአብሔር የታለ ብለህ ስትጠይቅ ማን ራስን አሳይ፣ ራስን ግለጥ። ለምን መልኬ ነህ፣ ምሳሌ ነህ፣ እንደ ራሴ ነህ የሚልን መልእክት ነበር ለሰው ልጆች የሰጠው። ከዛ በኋላ ግን ምን እንመለከታለን? ሰው በእግዚአብሔር ላይ ከፍተኛ የሆነን ወንጀል ሲፈጽም እንመለከታለን። Almost የምን ተመዛዛኝ የሚባል የመፈንቅለ መንግስት የሚባል ተመዛዛኝ የሆነ ወንጀልን ሲፈጽም እንመለከታለን። ዘፍጥረት ምዕራፍ 3 ላይ ዘፍጥረት ምዕራፍ 3 ላይ ምንድነው የሆነው ከተባለ እግዚአብሔር ጋር ድምፅን ሰምቶ ከእግዚአብሔር ዘንድ ድምፅን ሰምቶ ሰው የሚስቱን ድምፅ የሴትን ድምፅ ሰማና ምን አደረገ? የእባቡን ድምፅ entertain ያደረገችውን ስትሰብከው የተታለለችበትን የመታለል የ deception ን ትምህርት ስትሰብከው አሜን ብሎ ተቀበለ። መጽሐፍ ቅዱሳችን በአዲስ ኪዳን ላይ ሲያብራራ አስቀድማ የተታለለች ሴት፣ ስለ ወንድ ግን ሲናገር በፍቃዱ ነው ያደረገው። ለምን? ያውቀዋል፣ ከእግዚአብሔር ሰምቷል። ምን እያደረገ እንደሆነ በትክክል የተረዳውን ነገር አደረገ። ለምንድን ነው ግን cause ኡ ምንድነው? ወይም ደግሞ ምንጩ ምንድነው የዚህ ፍላጎት ከተባለ እባቡ ለሔዋን ሲነግራት ምን ብሏታል? እንደ እግዚአብሔር እንዳትሆኑ ነው አላት። እንደ እግዚአብሔር እንዳትሆኑ ነው፣ ይህንን ፍሬ ስትበሉ እንደሱ ቁርጥ እንደሱ ትሆናላችሁ ብሎ ሲነግራት ጊዜ ምን አደረገች? እንደ እግዚአብሔር የመሆን መሻት ተነሳሳባት። ለጥበብ ያማረ ለእውቀት መልካም የሆነ እንደሆነ አየች። በቃ ለመብላት ያማረ ነው ብላ እይታዋ ተቀየረባት። እኔ እንደ እግዚአብሔር አይደለሁም፣ እንደ እግዚአብሔር ለመሆን ያለ አንድ ቅደም ተከተል ወይም ደግሞ መስፈርት አለ። እሱም መስፈርት ደግሞ ይህንን ፍሬ መብላት ነው ብላ ይህንን ስትበላ ጊዜ ያኔ እሷ ተታለለች። ለባሏም ደግሞ ሄዳ ሰጠችው። እሱ ደግሞ high treason ወይም ደግሞ መፈንቅለ መንግስት ነው ያደረገው። ለምን በእርግጥ እሱ እንዳለው ከሆነ የሚያስበው እግዚአብሔርን እንደ ክፉ አይቶ፣ እግዚአብሔርን እንደ ጨቋኝ አይቶ፣ እንደደበቀበት አይቶ መብላትን ከእግዚአብሔር ላይ rebel ማድረግን ማመፅ በእግዚአብሔር ላይ ለምን መተላለፍን አደረገ። የዛ moment ላይ ስልጣን በሙሉ ተገፈፈበት። ስልጣን በሙሉ ተገፈፈበት። እርቃኑን እንደሆነ አወቀ። ስልጣን ተገፈፈበት፣ ባዶነቱ ተጋለጠ። ከዛች ጊዜ ጀምሮ ምን ተባለ? ሰይጣን የዚህ ዓለም አምላክ ወይም የዚህ ዓለም ገዢ ተባለ። ስለ ገዢነቱም ፈጥሮ ወይም ደግሞ አንስቶ አይደለም የተናገረው። ቃላቶቹ አጠቃቀሙንም አይታችሁ ከሆነ ሰይጣንን ሲገልጠው የ universe ገዢ አይደለም ያለው፣ የዚህ ዓለም አምላክ የዚህ ዓለም ገዢ ተብሎ ነው የተጠቀሰው። By design ወይም ደግሞ እግዚአብሔር ሲፈጥር በፕላን ደረጃ ከሆነ የምናወራው የዚህ ዓለም አምላክ፣ የዚህ ዓለም ገዢ፣ የዚህ ዓለም አስተዳዳሪ፣ የዚህ ዓለም ፈራጅ እንዲሆን የፈጠረው እግዚአብሔር ሰውን ነበረ። ነገር ግን በፈቃዱ ከሱ ጋር በመስማማት ፈቃዱን ለዛ አካል በመስጠት አዳም መንግስትን ከእርሱ ወስዶ ለማን ሰጥቷል? ለሰይጣን ሰጥቷል። ለሰይጣን ሰጥቷል። ስለዚህ እግዚአብሔር የ redemption ን plan አስቀመጠ። የ redemption ን plan አስቀመጠ። አሁን ገዝተሃል። እባብ በተንኮል ዓለምን አስተሃል። አሁን ገዢነትን ወስደሃል። ነገር ግን በዘፍጥረት ምዕራፍ 3 ቁጥር 15 እንደሚናገረው ከሴቲቱ የሚወጣው ዘር የእባቡን ራስ ይቀጠቅጣል፣ ይቀጠቅጣል፣ ይበቀለዋል።
ስለ አንድ ዘር ተናገረ። Kingdom ን መልሶ restore ስለሚያደርግ፣ ግዛትን restore ስለሚያደርግ ስለ አንድ person ተናገረ። ስለ አንድ seed ተናገረ። ከሴቲቱ የሚወጣ አንድ seed አለ፣ እሱ ደግሞ ግዛትን ይመልሳል። ሃሌሉያ! ይሄንን ነገር በደንብ አስተውሉ። ኢየሱስ የመጣው የእግዚአብሔርን original plan፣ ስለ ሰው ልጆች ያለውን original plan restore ለማድረግ ነው። ይህንን ስላችሁ አዳም ወደ ወደቀበት ቦታ ሊመልሰን መጣ አይደለም ያልኳችሁ። እያልኳችሁ ያለሁት እግዚአብሔር ለሰው ልጆች ወዳለው original plan እንጂ ወደ አዳም ሊመልሰን የመጣ ኢየሱስ የለም። አዳም ያጣውን ኢየሱስ፣ አዳም በኃጢአት ያጣውን ኢየሱስ መለሰ። No, no, no፣ ከአዳም የሚበልጥ ነው። አዲሱ ፍጥረት ከአዳም ይበልጣል። እሱን አይደለም እያልኳችሁ። እግዚአብሔር ሰውን ሲፈጥር the center of every creation አድርጎ ሰውን ሲፈጥር የፈጠረበትን reflect የሚያደርግ፣ የእሱን መልክ reflect የሚያደርግ ያህንን person ሲፈጥር idea ውን፣ እቅዱን፣ blueprint ኡን በትክክል ኖሮ ያሳየ፣ ከዛም ደግሞ በዘር አማካኝነት በመንፈሱ በዳግም በመወለድ ወደ ሰው ልጆች ያንን reality ያመጣ ኢየሱስን ነው እያወራን ያለ። ስለ ኢየሱስ ሲነገር የኢየሱስ መምጣት ምንድን ነው ከተባለ፣ አንደኛውና ዋነኛው ነገር ምንድን ነው ከተባለ kingdom ን restore። የኢየሱስ ወደ ምድር መጥቶ የመጀመሪያ ስብከቱ ምንድን ነው ከተባለ መንግስተ ሰማይ ቀርባለች ወይም ደግሞ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ፣ በወንጌል እመኑ ነው። ወደዛ ከመድረሳችን በፊት ግን አንድን ነገር ደግሞ ላሳያችሁ። አብርሃም መጣ። ከአብርሃምም በኋላ እግዚአብሔር አንድን ተስፋ ቃል ሰጠው። የተመረጠ ትውልድ ይኖረኛል አለ። ይህንንም ደግሞ ሐሳቡን ሲገኝ ከ430 ዓመት በኋላ ወይም ደግሞ ከ420 ዓመት በኋላ አግኝቷቸው ምን አላቸው? በሲና ምድረ በዳ ላይ የጉዟቸው ጅማሬ ላይ ሲሆኑ እግዚአብሔር እንዲህ አላቸው። ኦሪት ዘጸአት ላይ እንዲህ ይላል። ኦሪት ዘጸአት ምዕራፍ 19 ቁጥር 3 ላይ እንዲህ ነው የሚለው። ሙሴም ወደ እግዚአብሔር ዘንድ ወጣ፣ እግዚአብሔርም በተራራው ጠርቶ አለው፣ ለያዕቆብ ቤት እንዲህ በል፣ ለእስራኤል ልጆችም እንዲህ ብለህ ንገር፣ በግብፃውያን ያደረግኩትም በንስር ክንፍ እንደተሸከምኳቸው ወደ እኔም እንዳመጣኋቸው አይታችኋል። አሁንም ቃሌን በእውነት ብትሰሙ ኪዳኔንም ብትጠብቁ ምድር ሁሉ የኔ ናትና ከአሕዛብ ሁሉ የተመረጠ ርስት ትሆኑልኛላችሁ። እናንተም የካህናት መንግስት፣ የተቀደሰም ሕዝብ ትሆኑልኛላችሁ። ለእስራኤል ልጆች የምትነግራቸው ቃል ይህ ነው። እግዚአብሔር ለእስራኤላውያን የነገረው ቃል ምንድን ነው ከተባለ አስቀድሞ አስርቱን ትእዛዝ አይደለም የሰጣቸው፣ ወይንም ደግሞ አድርግና አታድርግ አይደለም ያላቸው፣ አደርጋችኋለሁ ነው ያላቸው። ምንድን ነው ማደርጋችሁ? የካህናት መንግስት አደርጋችኋለሁ። My plan for you እኔን represent የሚያደርግ kingdom እንድትሆኑኝ ነው። በምድር ላይ እኔን reflect የምታደርጉ፣ የኔን ማንነትን ነጸብራቅ የምትሆኑ፣ ማሳያ የምትሆኑ የካህናት መንግስት እንድትሆኑ የኔ ፕላን ነው እያላቸው ነበረ። የእግዚአብሔር ፕላንና እቅዱ በጣም ግልጽ ነው። Waver አያደርግም፣ አይለዋወጥም። መጣና I want people። ምን አይነት people? Priest የሚሆንልኝ። Priest ምንድን ነው የሚለውን እስኪ እኔ priest ካህን ማለት ምን ማለት ነው? ወገን ከወገን መካከል ማለት ነው። ወይም አንድ ወገን አለ፣ ሌላኛው ወገን አለ፣ ከነርሱ መካከል የሚቆም ማለት ነው። የ priest ሌላኛው ጥሩ ምሳሌያዊ አገላለጽ ሊሆን የሚችለው አስተርጓሚ፣ ይዞ አቅራቢ ወይም ደግሞ ተወካይ ማለት ነው። ሰዎች ባጠፉ ጊዜ፣ በበደሉ ጊዜ፣ ክፉን ስራ በሰሩ ጊዜ ካህናቶች ደምን ይዘው ምን ያደርጉ ነበረ? በብሉዩ ኪዳን ላይ ደምን ይዘው ወደ ቅድስተ ቅዱሳን ይሄዳሉ፣ እግዚአብሔርም ይቀበላል። በሰዎቹና ወይም በእስራኤል ሕዝብና በእግዚአብሔር መካከል ሆኖ የሚቆም ማን ነበረ? ካህኑ ነበረ።
በዛው ልክ ደግሞ ምንን እንረዳለን መሰላችሁ? እስራኤል ለምድር ካህን የሆነች የካህናት መንግስት፣ ሌዊ ከመመረጡ በፊት እግዚአብሔር እስራኤላውያንን ምን ብሏቸው ነበረ? የኔን መንግስት represent የምታደርጉ፣ ሰዎችንም ደግሞ ወደ እኔ የምታመጡ፣ በሰውና በእኔ መካከል የምትገቡ የካህናት መንግስት እንድትሆኑ፣ that is my plan for you። እግዚአብሔር ለእስራኤል ያለውን ሐሳብ፣ plan ኑን፣ desire ኡን፣ የልቡን መሻት ሲገልጥላቸው ምንድን ነው ያላቸው? I want people፣ አግኝቻችኋለሁ። ለአባታችሁ ለያዕቆብ ለእስራኤል የገባሁት ኪዳን አለ። ምንድን ነው ከተባለ የካህናት መንግስት ልጆችህን አደርጋለሁ ብያለሁ። አሁን ሁኑልኝ፣ እኔ አምላካችሁ ልሁን፣ እናንተ ደግሞ ህዝብ ሁኑልኝ አላቸው።